ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንኳን ለ1443ኛ ዓመተ ሂጅራ የኢድ አል አድሓ በዓል በሰላም አደረሳችሁ። ዒድ ሙባረክ። ክቡራትና ክቡራን ተመልካቾቻችን፣ ዛሬ የምንገኘው በዒድ አል አድሓ ወይም በአረፋ በዓል በሴትነት ልዩ ፕሮግራማችን ነው ማለት ነው። ሴትነቶች እንኳን አደረሳችሁ። ዒድ ነውና ዛሬ ስለ ዒድ የተለያዩ ጉዳዮችን እያነሳን ከስቱዲዮም ውጭ የተዘጋጁ የተለያዩ ፕሮግራሞች አሉ። እነሱን እኛ ከጊዜያዊ ስቱዲዮ እዚህ እየመራን አብረናችሁ የምንቆይ ይሆናል። ሁላችሁም በያላችሁበት መልካም የዒድ አል አድሃ በዓል እንዲሆንላችሁ እንመኛለን። ዒድ ሙባረክ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የዒድ አል አድሓ በዓል ቆይታችንን ነው ማለት ነው። በመጀመሪያም እስኪ ኡሙ አህመድ ወደ አንቺ ልምጣና ያው ዒድ አል አድሓ ሲባል ብዙ ነገሮች ተያይዘው ይነሳሉ። ሐጅ አለ፣ አረፋ የሚለው ደግሞ እንደገና የራሳቸው የሆነ ሰፊ የሆነ ትንታኔ ያላቸው። ስለሱ አጠር አድርገን አንስተን ወደ ሌሎች ጉዳዮች እንግባ።
ሐጅ እንግዲህ እንደምናውቀው በዙልሒጃ ወር የሚደረግ ዒባዳ ነው። ለሙስሊሞች ደግሞ ትልቅ ቦታ ያለው ነው። አቅሙ ያለው ሰው የሚያደርገው የዒባዳ ስነ ስርዓት ነው እና ከኢስላም አርካኖችም አንዱ ነው። ከዚህ ጋር አያይዘን ደግሞ የምናነሳው የአረፋ ቀን ነው። በዙልሒጃ 9ኛው ቀን አረፋ የምንለው ቀን ማለት ነው እና ስለዚህ የአረፋ ቀን ነቢያችን ዓለይሂ ሰላቱ ወሰላም ኢብኑ ሒባን በዘገቡት ሐዲስ ምን ይላሉ? አፍደሉል አያሚ የውሙ አረፋ ይላሉ። ከቀናቶች በላጭ የአረፋ ቀን ነው ይላሉ። እና ይቺ ቀን ብዙ ልዩ የሚያደርጋት ነገሮች አሉ። ለምሳሌ ያህል ዱዓ ሌላ ጊዜ የምታደርጊውና በዚህ ቀን የምታደርጊው አንድ አይደለም። ስለዚህ ይህን ቀን ሙስሊሞች በምን ሊያሳልፉት ይገባል? በጾም፣ በዒባዳ፣ በዚክር፣ በተለይ ደግሞ ተህሊልና ተክቢር የምንለውን ነገር ማብዛት ይኖርባቸዋል። በተጨማሪም ደግሞ ለራሳቸውም ሆነ ለኡማው ዱዓ በጣም የሚያበዙበት ቀን መሆን ይገባዋል ማለት ነው። እና ከዚህም ጋር ተያይዞ ደግሞ አሊ ረዲየላሁ አንሁ ምን ይላሉ? መታጠብ ከሚወደድባቸው ቀናቶች ብለው የጠቀሷቸው ቀናቶች ነበሩ። ከነዛ መካከል ደግሞ ዒድ አል አድሓ አለ እና እነዚህ ተያይዘው የሚመጡ ነገራቶች አሉ። ሙእሚኑ ወይም ደግሞ ሙስሊሙ ሴቱም ይሁን ወንዱ፣ በተለይ ሴቱ ያልኩበት ምክንያት እንደምናውቀው በብዙ ነገር busy እንሆንና የምናልፋት ስለሆነ ልንጠቀምበት ይገባል ማለት ነው። ያው አረፋ ደግሞ ስንል ቅድምም እንደጠቀስኩት ከዙልሒጃ የዘጠነኛው ቀን ነው። ማለት እኛ ዒድ ብለን የምናከብረው 10ኛውን ቀን አይደል? 9ኛው ቀን ማለት ነው። እቺ ቀን ሌላ ደግሞ የተከበረች ቀን ወይም ደግሞ ታላቅ ቀን እንድትሆን ካደረጓት ነገሮች አንዱ ደግሞ ሌላው ምንድን ነው? አላህ ስብሓነ ወተዓላ ለፈለገው ሰው ከእሳት ነጃ የሚልበት ቀንም ነው። ከእንደገና የሚምርበትም ቀን ነው። የቻለ ሰው በዚህ ቀን ቢጾም ደግሞ ያለፈውን አመት ኃጢአትና ገና የሚመጣውንም ኃጢአት ሊማርለት ይችላልና እችን እድል ማናችንም ልናስመልጥ አይገባም ማለት ነው።
ከኢድ በፊት ያለችዋን ቀን ማለት ነው። አረፋ ስንል ያው በተለምዶ በአብዛኛው በሀገራችን አረፋ የምንለው የኢዱን እለት ነው። አዎ። ስለዚህ ዘጠነኛዋ ከኢድ በፊት ያለችዋን ቀን ለማለት ነው።
መልካም። ስለ በዓሉ የተወሰነ ነገር ይህን ያህል ካነሳን ደግሞ ወደ ሌሎች ርዕሰ ጉዳዮች እንግባና አረፋ በዓል ላይ ሲነሳ በብዛት ተያይዞ የሚነሱ ሴት እንስቶች አሉ። ከበዓሉ ጋር ተያያዥ የሆኑም ጉዳዮች አሉ፣ ያልተያያዙም አሉ እና ከዚህ ጋር ተያይዘው የሚመጡ ጉዳዮች አሉና ኡሙ መርየም ወደ አንቺ ልምጣና አሁን ደግሞ አንዳንድ ክስተቶች ያው ከተከሰቱ በኋላ ለእኛም እንደ ትምህርት ሆነው የሚያልፉ ብዙ ነገሮች አሉና በነቢያቶች ላይም በትላልቅ መሸይኾች ላይ የሚከሰቱ ታላላቅ የሆኑ ነገሮች አሉ። ከዛ መሀል ደግሞ በነቢዩላህ ኢብራሂም እና በባለቤታቸው በሳራ መሀል የተከሰተ አንድ ክስተት ነበረ። ያ ክስተት ለእኛ ምን አስተምሮን ያልፋል የሚለውና ክስተቱን በአጭር መልኩ እንቃኘው እስኪ።
ያው ታሪኩ ታዋቂ ታሪክ ነው። እንደምናውቀው ሰይዱና ኢብራሂም አለይሂ ሰላም እና ሰይደቱና ሳራ ከተጋቡ በጣም ረጅም ዓመት ሄዷል። ረጅም ዓመት አልፎም ግን አላህ ልጅ አልሰጣቸውም ነበረ። ሳራ ሐታ የሚወልዱበትን እድሜ አልፈው ነበር። በተለምዶ ሴት ልጅ የተወሰነ እድሜ ድረስ ነው አይደል እንደምትወልደው። ያን እድሜ ራሱ አልፈውት ነበረ ማለት ነው። ግን እድሜያቸው በጣም ማለት ገፍቷል ማለት የምንችልበት ደረጃ ላይ፣ ተስፋ የሚቆረጥበት፣ አትወልድ የምትባልበት እድሜ ደረጃ ላይ ነው የደረሱት። ለባላቸው ያዝናሉ። ያኔ ለምን ወንድ ልጅ ያው ይወልዳል እና ባሪያ ነበረቻቸው ሰይደቱና ሀጀር ማለት ነው። በኋላ ላይ እሷም ታላቅ ሰው ነቢይ ወልዳ ታላቅ ቦታ ያገኘች ናትና ለባላቸው ከማዘናቸው ትልቅ ትምህርት ልንወስድበት የምንችለው ክስተት ይሄ ነው በታሪኩ ማለት ነው። ለባላቸው አዝነው አንዳንዴ የምናውቀው ነው፣ ሴት ሳትወልድ ስትቀር ከኔ ውጪ ብላ ሐታ ወንዱ ወደ ሌላ የሚሄድበት ሁኔታዎች ይፈጠራሉና ምንድን ነበር ያደረጉት? ሰይደቱና ሳራ ባሪያቸው የሆነች ጥሩ የሆነች ሴት ሰይደቱና ሀጀር ነበረቻቸውና ለሰይዱና ኢብራሂም በስጦታ መልክ ይሰጧቸዋል ማለት ነው። ለምን ለአለሁ በእሷ ያልተገኘው ልጅ በሀጀር ይገኛል በሚል ማለት ነው። እውነትም ደግሞ አላህ ለሰይደቱና ሀጀር ልጅ ሰጣቸው። ከጊዜ በኋላ አላህ ሱብሓነሁ ወተዓላ ምንም የሚሳነው ጌታ አይደለም። ለሰይደቱና ሳራም ልጅ ሰጥቷታል። እና እንዴት ነው የሆነው? ሰይደቱና ሀጀር ከወለደችላቸው በኋላ ለሰይደቱና ሳራም አላህ ልጅ ሰጥቷታል። ታሪኩ ልንወስድበት የምንችለው ትልቁ ትምህርት ምንድን ነው? መተሳሰብ፣ አንደኛ መተሳሰብ ወይ ደግሞ ከራስሽ ማባስ ሌላውን ሰው የሚለውን፣ ራሳቸው ባይወልዱም ማለት ነው ለባለቤታቸው ግን ይህን እድል አልፈለጉላቸውም ልጅ እንዲያገኙ ብለው ነው። ነፍስያ የምትፈልገው ነገር አይደለም። በእርግጥ ማለት ባልሽን ሌላ ሴት ሰተሽ ወይ ድረሽ ልጅ አገኝ ብሎ ማለት ነፍስያችን በጣም የሚፈታተንን ነገር ሆኖ ሳለ ግን ራሳቸውን ዝቅ አድርገው የፍላጎታቸውን ረግጠው ሰይዱና ኢብራሂም አለይሂ ሰላም ልጅ እንዲያገኙ ፈቅደዋል ማለት ነው። ይህም የሆነው በሰይደቱና ሳራ ድርጊት ነበረ እና ይሄ ትልቅ ትምህርት ለመላው ሙስሊም ሴቱም ትልቅ ትምህርት ልንወስድበት የምንችለው ክስተት ነው ብዬ አስባለሁ።
ኡሙ ሱመያ፣ አሁን ደግሞ ወደ አንቺ ልምጣና ሰይደቱና ሀጀራና ልጃቸው ጋር መካ ላይ የተከሰተ እንዲሁ ሌላ ክስተት ነበርና ያ ክስተትስ ክስተቱን አጠር ባለመልኩና ለእኛ ደግሞ አሁን ላይ ላለነው ኡማዎች ምን አስተምሮን አልፏል የሚለውን ጉዳይ እናንሳ።
ከኡሙ መርየም ስነሳ ማለት ነው፣ ሳራ ዓለይሃ ሰላም ለነቢ ኢብራሂም ዓለይሂ ሰላም የነበራቸው ፍቅር በጣም ታላቅ በመሆኑ ነው። ከመውደዳቸው የተነሳ ነው ራሳቸውን ባላቸውን አስበልጠው የራሳቸውን ጥቅም አሳንሰው ነበረ ሀጀራን እንደ ሀዲያ መልክ የሰጧቸውና ግን ይሄንም ቢሆን ያው ቅናት የፈለገው ቢሆንም ማይጠፋ ነገር ነው። ለምን እሳቸው መስጠት ያቃታቸው ነገር ሌላ ሰው ስለሰጣቸው ማለት ነው። እና አንዳንድ ሙአሪኺኖች ምን ይላሉ? በጣም ቅናቱ ስለጠናባቸውም ለሳራ ላይ ዓለይሃ ሰላም፣ ያው ሳራ ስንል በዲንም ትልቅ ቦታ ያላቸው ናቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እናታቸው ሊወልዷቸው ሲሉ የመጡት ከአራት ሴቶች ውስጥ ሙሐመድን እናት ለማጽናናት ከመጡት አራት ሴቶች ውስጥ አንዳቸው ሳራ ስለሆኑ ሳራም በዲናችን ትልቅ ቦታ አላቸው እና አላህ ሱብሓነሁ ወተዓላ ምን ያዛቸዋል? ሀጀራና ልጃቸውን ኢስማዒል ዓለይሂ ሰላም ወደ መካ ሀገር እንዲሄዱ ይታዘዛሉ ማለት ነው። እና አሁን ከዚህ የምንረዳው ምንድነው? አንድ መጀመሪያ ራሱ ነቢ ኢብራሂም ዓለይሂ ሰላም በአላህ ያላቸው ቆራጥነት፣ መካ ማለት በዛን ጊዜ ምንም ነገር እንኳን ሰው አይደለም ውሃ ራሱ የሌለበት አዲስ በቃ ምንም ያልተነካ ማለት ነው። እና ልጄ ምን ይሆናል፣ በስንት ዓመት ያገኘሁት፣ በስንት ዱዓ ያገኘሁት ልጄ ምን ይሆናል ሳይሉ ማለት ነው፣ ሳያስቡ ወደዛ ወደዛ ሳይሉ የአላህን ሱብሓነሁ ወተዓላ ትዕዛዝ ለመፈጸም ነው የተነሱት። ሀጀራንም ብናያቸው እዛ ከሄዱ በኋላ ኢብራሂም የሰጧቸው አንድ ከረጢት ቴምርና አንድ ውሃ፣ የዛን ጊዜ ያው በቆዳ ምናምን የሚሰራ እንደ ኮዳ ነገር አላቸው። እሱ ብቻ ነበረ ስንቃቸው የነበረው ራሱ እሱ ነበረ። ከቦታው ጋር ራሱ ምን አይሆንም የሚሄድ ነገር አይደለም። እና እዛ ከደረሱ በኋላ እዚህ ቁጭ በሉ ብሏቸው ኢብራሂም ዓለይሂ ሰላም ሊሄዱ ሲሉ ሀጀራ በጣም ደነገጡ። ሰው በሌለበት ቦታ የት ትተህን ነው የምትሄደው ብሎ ይጠይቋቸዋል፣ ይከተሏቸዋል። ልጃቸውን አስቀምጠው ኋላ ኋላቸውን ይከተላሉ ኢብራሂምን ዓለይሂ ሰላም። ነቢ ኢብራሂም ምንም አይነት ምላሽ አልሰጧቸውም። አሁንም ይጠይቋቸዋል፣ ይጠይቋቸዋል። መጨረሻ ላይ ሀጀራ ተረዱ፣ ይሄኛው ነገር የአላህ ትእዛዝ መሆኑ ማለት ነው። አሁን እዚህ ጋር ነው ትምህርቱን የምናገኘው። አላህ ነው ያዘዘህ ብሎ ጠየቁ። አላሁ አመረከ ቢሃዛ ብሎ ጠየቁ። የዛኔ ምላሻቸውን ሲያገኙ እንደሱ ከሆነ አላህ ሱብሓነሁ ወተዓላ አያጠፋንም፣ አላህ ሱብሓነሁ ወተዓላ የሆነ መላ ያደርግልናል ብለው ቀጥታ ነው የተመለሱት፣ ምንም ሳያንገራግሩና ምን ያክል አላህ ላይ የቂን ነበራቸው። ቦታው በጣም ነው የሚያስፈራው። ሰው የሚባል የለ፣ ውሃ የለ፣ ከገና ከሚጠባ ልጅ ጋር ማለት ነው። ግን ይሄንም ሆኖ አላህ ሱብሓነሁ ወተዓላ በትንሽ ጊዜ እና ያው ነቢ ኢብራሂም ዓለይሂ ሰላም ሄዱ። ሀጀራም ያው ስንቃቸው እስከሚያልቅ ድረስ የነበራቸውን እየበሉ እየጠጡ ልጃቸውን እያጠቡ በዚህ ሁኔታ ነበሩ። ግን ያው ውሃው እንደነገርኳችሁ ትንሽ ነው፣ ምግቡም ትንሽ ነው። ያው ሲያልቅባቸው ጡት ወተትም ይደርቃል፣ ውሃ ምግብ ሳይኖር ልጃቸውን ማልቀስ ጀመረ።
የዛን የሚያደርጉት ነገር ስላጡ ልጃቸውን አስቀምጠው አጠገባቸው ያለው ትንሽ ከፍ ያለ ተራራ ነበረ። ትልቅ ተራራ አይደለም፣ ሶፋ የሚባል ተራራ ነበረ። እዛ ላይ ወጥተው ሰው አለ የለም ማየት ጀመሩ። አሁንም ወዴት ይመለሳሉ? መርዋ የሚባል ተራራ ነበረ። በሁለቱ መካከል እየተመላለሱ መጨረሻ ላይ መርዋ ላይ ሲደርሱ ሰባቴ ተመላልሰው ማለት ነው ድምጽ ይሰማሉ የጅብሪልን አለይሂ ሰላም። እና ጅብሪል በእግራቸው መሬቱን ሲመቱ ዘምዘም ውሃ ይፈልቃል። እና ሀጀር አለይሂ ሰላም ሮጠው ምን ማድረግ ጀመሩ? በቃ ውሃው እንዳይሄድባቸው መሰብሰብ ጀመሩ። እና ረሱልም አለይሂ ሰላቱ ወሰላም ለዚህ ድርጊታቸው ዱዓ ነው ያደረጉላቸው። ምክንያቱም የዛኔ ሀጀራ ባሰበስበው ኖሮ ይሄኛው ምን ይሆን ነበር? እንደ ወንዝ ውሃ ይፈስ ነበረ ብለዋል ረሱል አለይሂ ሰላቱ ወሰላም። እና በጣም ደስ ብሏቸው ደንግጠው ካሁን ካሁን ውሃ እንዳይሄድብኝ ብለው ሲሰበስቡት ራሱ ዙሪያን ያለው አፈር ሲሰበስቡት ጅብሪል አለይሂ ሰላም ምንድነው ያላቸው? አትደንግጪ፣ ማለትም ይሄኛው ቦታ ምን እንደሚሆን ነው እንደሚለማ ነቢይ እንደሚመጣበት እና አጽናናቸው ማለት ነው። እና ከዚህ የምንረዳው ምንድነው? አንድ ሰው ሰብር ካደረገ በአላህ ቆራጠኝነት ካለው ኢንሻአላህ መፍትሄውም ቅርብ ነው የሚለው ነው የምንማርበት።
ማሻአላህ በጣም ደስ ይላል። የምንማርባቸው ነገሮችን ያው መልእክቶቹን እየወሰድን መሆን አለበት ማለት ነው። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ልዩ የዒድ አል አድሃ በዓል ቆይታችንን ነው ማለት ነው። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ልዩ የዒድ አል አድሃ በዓል ቆይታችንን ነው ማለት ነው። ከአፍታ ቆይታ በኋላ አንድ ስለ ሀገራችን የተለያዩ አካባቢዎች ላይ የዒድ አል አድሃ በዓል አከባበር ምን ይመስላል የሚል የሚያስቃኘንን ፕሮግራም ተከታትለን የምንመለስ ይሆናል። አብራችሁን ቆዩ። ዒድ ሙባረክ።
لبيك اللهم لبيك، لبيك لا شريك لك لبيك، إن النعمة لك والملك لا شريك لك.
عيد مبارك.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ለ1443ኛ ዓመተ ሂጅራ የኢድ አል አድሓ በዓል በሰላም አደረሳችሁ። በዓለም ዙሪያ የእስልምና ሃይማኖት ተከታዮች ዘንድ በድምቀት ከሚከበሩ በዓላት አንዱ ነው ኢድ አል አድሓ ወይንም አረፋ። በዓሉ የእርድ ወይም የመስዋዕትነት በዓል በመባልም ይታወቃል። ነቢዩላህ ኢብራሂም ከ120 ዓመታት የመካንነት ህይወት በኋላ በአላህ ፍቃድ ወንድ ልጅ ተቸራቸው። ይህንንም ልጃቸውን ኢስማዒል ብለው ሰየሙት። ይህን ልጅም ለአባቱ ታዛዥ ነበር። ነቢዩላህ ኢብራሂም በደስታቸው ማግስት አንድ ህልም ያያሉ። የነቢያቶች ህልም ደግሞ እሙን ናቸውና የ7 ዓመት አንድያ ልጃቸውን መስዋዕት ያደርጉ ዘንድ ከፈጣሪ ታዘዙ። የልጃቸው ፍቅር ቢያስጨንቃቸውም ትዕዛዙ የፈጣሪያቸው ነውና ሊፈጽሙ ከመካ ወደ አረፋ ተራራ ወጡ። ነቢዩ ኢብራሂም ልጃቸውን ሊሰዉ ሲዘጋጁ ከሰማይ በኢስማኤል ምትክ መስዋዕት የሚሆን በግ ወረደላቸው። በዓሉም ኢደል አድሓ ወይንም አረፋ እየተባለ በየዓመቱ ይከበራል። በወርሃ ዙል ሂጃ 10ኛው ቀን ላይም የሚከበረው የዒደል አድሓ በዓል በተለያዩ የሀገራችን ክፍሎች በድምቀት ይከበራል። እርሱንም ልናስቃኛችሁ ወደድን። አብራችሁን ቆዩ። የዒድ አል አድሓ በዓል በድምቀት ከሚከበርባቸው ቦታዎች ውስጥ በግንባር ቀደምትነት የሚጠቀሰው የደቡብ ክልል ነው። በደቡብ ክልልም በጉራጌና በስልጤ ዞን ላይ በድምቀት ይከበራል። አከባበሩም ከዋዜማው እስከ ቀኑ ከዛም በኋላ የሚቀጥል ሲሆን ለአረፋ በዓል ወር ሲቀረው ሴቶቹ ገበያ በመውጣት ለበዓሉ ማድመቂያ የሚያስፈልጓቸውን ግብአቶች መገዛዛት ይፈልጋሉ። አረፋ ሲነሳ ጉራጌ፣ ጉራጌ ሲነሳ አረፋ አብሮ ይነሳል። ለወትሮ በታታሪነቱና በስራ ወዳድነቱ የሚታወቀው የጉራጌ ብሔረሰብ ለአረፋ በዓል ልዩ ትኩረት ሰጥቶ ከወራት ጀምሮ ዝግጅት ያደርጋል። በተለያዩ ጉዳዮች ከአካባቢው ርቆ የነበረ ተወላጅ ወደ ሀገር ቤት ተመልሶ ከዘመድ አዝማዱ ጋር በዓሉን ያከብራል። ታዲያ ጉራጌ ሆኖ ከአቅም በላይ ችግር ካልገጠመው በስተቀር ለአረፋ በዓል አይቀርም። ለበዓል ያልገባ ሰው በማህበረሰቡ ዘንድ የተናቀ ይሆናል። ገና ከዋዜማው ጀምሮ በቡታጅራ ከተማ በተሽከርካሪዎች ተሞልታ ሞቅ ደመቅ ትላለች። ገበያው ይደራል። ሆቴሎች ገበያቸው ይጧጧፋል። በዓሉ 2 ቀን ቀደም ብሎ በሴቶች አረፋ ዕለትም በጎመን ክትፎ በማክበር የአረፋ በዓል አከባበር ስነስርዓት በይፋ ይጀመራል። ስጋ ከአይቤ ጋር ተቀላቅሎ ፈንታ ፊንቶ ተብሎ የሚሰራ ግማሽ ድቅቅ ተደርጎ የተከተፈ ጎመን ግማሽ አይቤ ዝማሙጃት በመባል ይታወቃል። ማባያዎቹ ሁለቱም በጣባ ነው የሚቀርቡት። የአረፋ እርድ በሁለት መልኩ ሊፈጸም ይችላል። እርዱ በቡድን ወይንም አበቀራጭ ወይም አቅም ያለው ከሆነ በግል የሚፈጸም ይሆናል። በመስቃን ቤተ ጉራጌ ሕዝብ ዘንድ በዓመት በዓል ወቅት እርድ የሚፈጸመው በእድሜ ታላቅ በሆኑ ወይንም ዋጂ በሚባሉ በአበጋዝ፣ በአዝማች ወይንም ዋጂ ቢሞት እንኳን በዋጂ ሚስት በራፍ ነው። የዓመት በዓል ስጋ ተካፋዮች ወይም አበቀራጮች እንደየአቅማቸው ብር በመዋጣት በሬ ገዝተው በንቡሩ መሰረት እርድ ሊፈጸምበት በሚገባው በዋጂው ወይም በዋሽቴው በራፍ እርድ ይፈጽማሉ። የአረፋ እርድ ስነ ስርዓት የዒድ ቀን አሊያም ከዒድ ማግስት ወደ ገጠሩ ክፍል ሊፈጸም ይችላል። እርዱ 3 በእድሜ ጠና ያሉ አዋቂ ሰዎች ቆመው ለእርድ የተዘጋጀውን ከብት ሰውነቱን እየነካኩ ከመረቁ በኋላ እርዱ ይፈጸማል። እርድ በሚፈጸምበት ወቅት የስጋ ቅርጫ እየተከወነ ሳለ ስጋ የማከፋፈል ስራ እየተሰራ ባለበት ወቅት በአቅራቢያው የሚያልፍ መንገደኛ ወንድ ብቻ ድምፁን ከፍ አድርጎ የስባ በማለት መልካም ምኞቱን ይገልጻል። ቅርጫው ቦታ ላይ ሰዎች በምላሹ የሰባ ብራ ብለው ይመልሳሉ። በመስቃን ቤተ ጉራጌ ዘንድ ህዝብ ዘንድ አብሮነት፣ መተሳሰብ፣ መረዳዳት፣ ያለንን ተካፍሎ መብላት ትልቅ ቦታ የሚሰጠው እሴት በመሆኑ በገንዘብ እጦት ምክንያት የቅርጫ ስጋ ሳያገባ ቀርቶ የዓመት በዓልን በሀዘን የሚያሳልፍ አንድም ሰው አይኖርም። በአቅም ማነስ ምክንያት ስጋ ማግባት ለማይችል ሰው ካለ ሁሉም የስጋ አይነት የያዘ ስጋ ከሁሉም አባላት አበቀራጭ ድርሻ በየዘርፉ በሁሉም የስጋ ክፍል በመቀነስ በቂ ስጋ ይሰጠዋል። ይህም ደሌቾ ይባላል። ይህ ድርጊት የቆየው የኢትዮጵያውያን የመረዳዳት ባህል ሁነኛ ማሳያ ነው። ብቻ ለመብላት ሰብአዊነት፣ መረዳዳት፣ መተሳሰብንም ያሳያል። ስጋው መመደብ ከመጀመሩ በፊት ሻኛው፣ ገገበት፣ ጭና፣ ምላስ፣ ሽንፍላ፣ ልብ፣ የኋላ እግር ላይ የሚወጣውን ጡንቻ መሰል ስጋ ወይንም ብትሃ፣ አንድ ሹልድ፣ አንድ የሽንጥ ስጋ ቀድሞ በመለየት ለሻኛ ስነ ስርዓት ተለይቶ እርድ ለተፈጸመ ቤት እማወራ ይሰጣታል። እሷም በጥንቃቄ ታስቀምጣለች። ስጋው በመደብ በመደብ ተደርጎ ከተዘጋጀ በኋላ የእንሰት ቅጠል ዘንግ በመቁረጥ ልዩ ምልክት ከተደረገበት በኋላ በቅርጫት ውስጥ በመጨመር እጣ ይጣላል። እያንዳንዱ አበቀራጭ በእጣው መሰረት ድርሻውን ከቤቱ ባመጣው ገበቴ ወይም ቅርጫት ውስጥ ይጨምራል። አበቀራጩ ድርሻውን በእቃ ውስጥ ከጨመረ በኋላ ከእግር ከተቆረጠ፣ ከሽንጥ የተቆረጠ፣ ከፍሪምባው ከተቆረጠ ስጋ እንደ አስፈላጊነቱ ከየስጋ ክፍሉ በትንሽ በትንሹ በመቁረጥ ከተዘጋጀ ስጋ ተከትፎ የሚሰራ ስጋ እርድ በተፈጸመ ቤት ይበላል። ወደ ስልጤ ብሔረሰብ እናልፋለን። የስልጤ ብሔረሰብ ከ99% በላይ የሚሆነው የህብረተሰብ ክፍል የእስልምና ሃይማኖት ተከታይ እንደመሆኑ የአረፋ ወይንም ኢደል አድሃ በዓል በብሔረሰቡ በድምቀት ከሚከበሩ በዓላት ዋናውና ልዩ ባህላዊ ይዘት ያለው ክብረ በዓል ነው። ተከብሮ የሚውለውም የረመዳን ጾም ከተፈታ ከ2 ወር ከ10 ቀን በኋላ ነው። የአረፋ በዓል አከባበር በብሔረሰቡ በሶስት ደረጃዎች ከፍሎ ማየት የሚቻል ሲሆን ቅድመ አረፋ፣ ዕለተ አረፋና ድህረ አረፋ ብለን ልንከፍለው እንችላለን። እንጨት ፈለጣ ወንዶች የሚያከናውኑ ድርጊት ሲሆን ወንዶች እንጨት በመፍለጥ በቤቶቻቸው በር ላይ ይደረድሯቸዋል። ይህንንም የሚያደርጉት በዓሉ እስኪጠናቀቅ ድረስ ሴቶቹ ምንም ነገር እንዳይቸገሩ በማሰብ በዛ አድርገው ያስቀምጣሉ። እንሰት መፋቅ፣ ቤት በባህላዊ ቀለም ማስዋብ፣ የሚቀቡት የቀለም አይነቶች ደግሞ ከላይ በኩል ብርቱካናማ፣ ከታች ደግሞ ጥቁር ይቀባል። በናዝዋ በርበሮና በእንጣ ይቀባል። የብሔረሰቡ የከተማ ነዋሪዎች ወይንም ፋኖች ወደ ቀያቸው መትመም፣ የቅቤና እርድ ከብት ዝግጅት በቅድመ አረፋ አስገራሚ ትዕይንቶች ዋና ዋናዎቹ ሲሆኑ እርድ፣ ሶላትና ልዩ ልዩ ባህላዊ ምግቦች ዝግጅት በሴቶች በወንዶች አረፋ በዕለተ አረፋ የሚከናወኑ ተግባራት ይጠቀሳሉ። በድህረ አረፋ የዘመድ ጥየቃ፣ የፎላ ባህላዊ ምግብ ዝግጅት አበላል ስርዓት ነው የሚጧጧፍበት። በዓሉ በዋናነት በደጋዎች የዞን ወረዳ ወይም በአልቾ ሪሮ፣ በምዕራብና በምስራቅ አዘርነት በርበሬ ወረዳዎች የሚከበር ነው። በአረፋ ሰሞን የሚመጣ ጎብኚ ከመደሰትና ከመዝናናት ውጪ የምግብም ሆነ የሌላ ጉዳይ ማሰቢያ ጊዜ አይኖረውም። በዕለቱ ደግሞ ወዳጅ ዘመድ፣ ቤተሰብ በተሰበሰበበት በደማቅ ሁኔታ ይከበራል። በዚህ መልኩ ክብረ በዓሉ እስከ አያሙ ተሽሪቅ የሚቀጥል ይሆናል። ወደ አማራ ክልል በምንመጣበት ሰዓት ደግሞ ለበዓሉ የሚደረግ ለየት ያለ ዝግጅት ባይኖረውም ሁሉም ሰው እንደተለመደው በዓላት ሲመጣ ቤቶቻቸውን ያጸዳሉ፣ ገበያ ወጥተው የሚያስፈልጋቸውን ነገሮች ይገዛዛሉ። የኢደል አድሃ በዓል ውስጥ እርድ የመከፋፈል ስርዓት ደግሞ አንዱ ነው። የኢዱ ቀን ሁሉም አምሮ ደምቆ ከትንሽ እስከ ትልቅ ወደ ዒድ ሰላታቸው በተክቢራ ድምቅ ብለው ይሄዳሉ። ከዒድ ሰላት መልስም ወደ ቤታቸው ይመለሳሉ። ወደ ቤታቸውም ሲመለሱ የእርድ ስርዓት በየቤታቸው ይኖራል። ከዛ በኋላ ቤተሰብ፣ ዘመድ፣ ልጆች፣ ዘመድ አዝማዱ አንድ ላይ በጋራ ያከብራሉ። ያለው ለሌለው ያካፍላል። እንዲሁም ከጎረቤቶቻቸው ጋር በመጠራራት ይገባበዛሉ። በበዓሉም የሚያዘወትሩት ምግብ ስጋ ወጥና ዶሮ ወጥ ነው። አልፎ አልፎ ደግሞ ከእርድ ስርዓት ቀደም ተብሎ የሌላ ሃይማኖት ተከታይ ወዳጆች ተጠርተውና ተጋብዘው ኢድ ሙባረክ ብለዋቸው ይወጣሉ። ወደ ምስራቅ ወይንም ሀረርና ድሬዳዋ አካባቢ ስንሄድ መስጂዳቸው በተክቢራ ይሞላል። ይህም ለየት ያለ ድባብን ይፈጥራል። ቁርስና ምሳም ለቀኑም ለየት ያለ ይሰራል። ለቁርስ ፈጢራ፣ ፈጢራ ማለት ቂጣ ተሰርቶ ይፈተፈትና ከተፈጨ ስጋና ከተጠበሰ እንቁላል አንድ ላይ ተቀላቅሎ ከወተትና ሻይ ጋር ይቀርባል። ለምሳ ደግሞ ሀኒድ በሩዝ፣ ለጣፋጭነት ደግሞ አጥሪያ ይሰራል። ሀኒድ የበግ ስጋ ተቀቅሎ ከበሰለ በኋላ ደግሞ በዘይት ይጠበሳል። በዚህ መልኩ ከበሰለ በኋላ ስጋውን በተጠበሰበት ድስት ውስጥ በመከለስ ውሃው ሲፈላ ሩዙን ያስገቡና በዚህ መልኩ ይዘጋጅና ስጋውና ሩዙን አንድ ላይ ያቀርባሉ። ህጻናቶች አዲስ ልብስ ይለብሱና ዘመድ ቤት ጎረቤት እየሄዱ እንዲሁም በቤታቸው የሚመጣን ስም ጭምር ብር ይሰጣቸዋል። ይህ ብር ኢድ መሐለቅ በመባል ይታወቃል። በአጠቃላይ በሀገራችን የአረፋ አከባበር ስንመለከት በሸሪዓ ሱና ከመጣው ጋር በጣም ይጣጣማል። ዘመድን መዘየር፣ ኡድሕያን መካፈል በሞላ ጎደል በአገራችን አረፋ አከባበር ምን ይመስላል የሚለውን ያስቃኘናችሁ ይመስለናል። መልካም የዒደል አድሃ በዓል እንዲሆንላችሁ እንመኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله أكبر، الله.
ዒድ ሙባረክ። ኩሉ ዓሚን ወአንቱም ቢአልፍ ኸይር።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የዒድ አል አድሃ በዓል ቆይታችንን ነው ማለት ነው። ዛሬ ወደምናነሳቸው አጠር አጠር ያሉ ጉዳዮች የምንመለስ ይሆናል። ደግሞ ኡሙ አህመድ ወደ አንቺ ልምጣና እያነሳናቸው ያሉ ጉዳዮች እንግዲህ ምን ከክስተቶቹ ምን ተምረን እናልፋለን የሚለውን ነውና ሌላ እስቲ አንድ ከዚህ ጋር ተያያዥ የሆነ ክስተት አለ። እሱን አንስተን እስኪ ምን እንማራለን የሚለውን እናንሳ።
ቢስሚላህ፣ እስካሁን የጠቀስናቸው ቂሳዎች ትንሽ ወደ ኋላ ሄደት ያሉ ናቸው። አሁን ደግሞ እኔ ወደፊት ልምጣና ሰይደቱና ሳራ ጋር የተከሰተ አንድ ክስተት ነበር አለይሂ ሰላም። ምንድነው እሱ ክስተት? እንደምናውቀው ያው በጣም ባናብራራውም ሁሉም ሙስሊም እንደሚያውቀው የሆነ ጉዞ ላይ ነበረ። ከነቢዩላህ ኢብራሂም አለይሂ ሰላም ጉዞ ላይ ነበሩና በዛ ጉዞ ውስጥ የሆነ በዳይ ንጉስ ነበረ። በዛ ማለፍ ግዴታ ነበረባቸውና ስለ በዳዩ ንጉስ ብዙ ነገር ሰምተዋል። በተለይም ደግሞ ያገቡ ሴቶችን በጣም እንደሚተናኮልም ሰምተው ነበረ። ነቢዩላህ ኢብራሂም አለይሂ ሰላም ምን አደረጉ? ቀድመዋት ከሰይደቱና ሳራ ቀድመው ይገባሉ። ያን ነገር ችግሩን ለመቅረፍ ነበርና እህቴ ናት ብለውም ይናገራሉ። ያው እንደምናውቀው ሙስሊምና ሙስሊማ እህትና ወንድም ናቸው። ኢስላም የሚያቆራኛቸው ነገር ስለሆነ ማለት ነው። በዛ መልክ እህቴ ናት ብለው ይወጣሉ። ከዛ ሰይደቱና ሳራ ስትመጣ ግን ውበት ነበራት እና እህት መሆኗ አልበገረውም።
በጣም ቆንጆ ነው።
በቃ ውበቷ ማልሎት ነበርና ሊተናኮላት ፈለገ። በዚህ ጊዜ ሰይደቱና ሳራ ምን አድርጋ ነበር የገባችው? ውዱ አድርጋ መግባቷ ምንን ያመለክታል? ወደኛ እናምጣውና ለምሳሌ ሁላችንም ከቤታችን ውዱ አድርገን ብንወጣ ምን ያህል ትሩፋቶች አሉ የሚለውን ነገር እናውቃለን። ወይም ደግሞ ጠዋትና ማታ ታሕሲን ብናደርግ ወይም አዝካሮች ከጂን ከሰው አይን የምንጠበቅበት አለ አይደል? እሱም ብናደርግ ምን አይነት ተጽዕኖ አለው የሚለውን ነገር ሁላችንም እናውቀዋለን። ግን ተግባር ላይ አይቀናንም። ለምን ወደ ምንድን ነው የምንሮጠው? አይናችን ወደሚያየው ነገር። አሁን ይሄኛው ሒሲ የምንለው ማለት አላህ ስብሐነ ወተዓላ በውስጥ የሚያደርግልን ነገር ነው አይደል? የሚጠቅመን ነገር ነው። ነገር ግን እኛ ወደ ምንድን ነው አሁን ለምሳሌ የሆነ ነገር ብጎዳ አንቺን አግዢኝ ማለት ይቀድመኛል ያ አላህ ከማለት ይልቅ። እኛ የሰው ልጆች ብዙ ጊዜ ወደዛ ነገር እናተኩራለን እና እሷ ግን ተግባራዊ ያደረገችው ዲናችን ላይ የተቀመጠውን ነገርና ያ ነገር አንድ ጠቀማት። ሁለተኛ ደግሞ ከገባች በኋላ ደግሞ ይህ በዳይ ንጉስ ሲተናኮላት ወይም እጁን ሲያነሳ ጊዜ ሽባ ሆነበት። እንደምናውቀው እንግዲህ ይሄ ለማንኛውም ሰው የሚከሰት ነገር አይደለም። ከተለምዶ ወጣ ያሉ ክስተቶች የሚከሰትላቸው ሰዎች ወይም ደግሞ እንዲህ አይነት አስደናቂ ክስተቶች የሚከሰትላቸው ደግሞ የአላህ ወልያቶች ወይም ወልዮች የምንላቸው ናቸው። ወልይነት ደግሞ እንደምናውቀው ዝም ብሎ የሚመጣ አይደለም። አላህ ስብሐነ ወተዓላ ባዘዘው የታዘዘ፣ በከለከለው የተከለከለ፣ ሱናውን የጨመረ ነው ይህን ደረጃ የሚያገኘውና ኢማኗ ምን ያህል ደርሶ እንደነበረ፣ ኢስላሟ ላይ ምን ያህል ጠንካራ እንደነበረች የሚያሳይ ክስተት ነው ማለት ነው። እና በዚህ አይነት ከሱ ተንኮል ርቃ እንደውም ሀጀራን ስጦታ ሰጥቶ ነው የላካት ማለት ነው። ከተንኮሉም ርቃ እና እንግዲህ ከሰይደቱና ሳራ ብዙ ነገር መማር ይቻላል። ግን በአጭሩ እንዴት ነው ዲኗ ላይ በጣም ብርቱ እንደነበረች እና ተግባራዊ እንዳደረገች በዛ ደግሞ አላህም እንዳላሳፈራት ማየት እንችላለን ማለት ነው።
ያው በዚህ ታሪክ ላይ ደግሞ በጣም ትምህርትን እንወስድበት የሚገባው ነገር ምንድን ነው? ሰብር የሚለውን ነገር ነው። ሰብር ስንል ጊዜ ልጅ ሳያገኙ ይሄ ሁላ አመት ትዕግስት ማድረግ ማለት በጣም ከባድ ነው አይደለ እንዴ? ለወንድም በተለይ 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 ለወንድም ቤተሰብ አለና አውቃለን አይደለ እንዴት እንደሚሆን። ለሰይዱና ኢብራሂምም በጣም ትልቅ ሰብር እንደነበራቸው የምንረዳበት ነው። እንደዚሁም ደግሞ ሰይደቱና ሳራም ማለት ነው ምን አይነት ሰብር እንደነበራት ካልሹ ሲፋዎቿ በተጨማሪ ከታላቅነቷ ከኢባዳዋ ያን ደረጃ ያገኘችበት ምክንያቶች ውስጥ አንዱም ደግሞ ሰብሯም ጭምር ነው ማለት ነው። እንደዛም ሆኖ አላህ ደግሞ እንደዚሁ አላስቀራትም ነበረ። መጨረሻ ላይ ልጅ ሰጥቷታል ማለት ነው። ሰይዱና ኢስሐቅን አለይሂ ሰላም። ቅናት እንደተባለው ነበር አይደለ እንዴ? ከሴት ከሴት ይቀናልና ከሀጀር በጣም ትቀና ነበር ልጅ ስላገኘች ማለት ነው። አላህም ግን ለሷም እንደ ሰይዱና ኢስማኤል ነቢይ የሆነ ልጅ ሰጥቶ ካሳት ማለት ነው። ቀንታ አልቀረችም እንደምንለው እንዴት ነው እንደዛ አልቀረችም እና አላህ ለሳቸውም ልጅ ሰጣቸው። ነቢይ የሆነ ልጅ ታላቅ ልጅ ለሁለቱም ሰጥቷቸዋል ማለት ነው። ይሄ የሚገኘው በጣም በረጅም ሰብር ማለት አንዳችን ብንሆን ኖሮ ይታያን እንግዲህ ለዚያውም ለሌላው ኡማ ትምህርት በሚሆንበት መንገድ እድሜያቸው 90 ምናምን አካባቢ ከደረሰ በኋላ 90 ምናምን እድሜ ሲደርስ መውለድ ማለት 90 አመት ላይ መውለድ ማለት እናውቃለን አይደለ እንዴ? ወጣትም ሆነሽ ወልደሽ ልጅ መውለዱ ማሳደጉ በጣም ከባድ ነው። በዛ እድሜያቸው መውለዱ ማሳደጉም ለሌላው ኡማም ሀታ ትምህርት ሆኖ ያለፈ ነገር ነው። ልጅ የሚሰጥ አላህ ብቻ እንደሆነ ደግሞ የምናውቅበት ነው። እድሜ factor ነው፣ ትክክል ነው አለ። ግን እሱንም ደግሞ የሚያልፍ ትልቅ የሆነ ነገር አላህ ሱብሓነሁ ወተዓላ አይሳነውም እና ትልቅ ትምህርት የምንወስድበት ታሪክ ነው ማለት ነው።
እና ደግሞ ደስ የሚለው ሁኔታም ሰይድና ሳራ ዓለይሃ ሰላም ያወቁበት አይነትም በክብር ነው። ማለትም አላህ ሱብሓነሁ ወተዓላ በቅድሚያ ነው ያሳወቃቸው ልጅ እንደሚያገኙ ያወቁበት ሁኔታም በጣም ደስ የሚል ነው። እሱም ጅብሪል፣ ሚካኤልና ኢስራፊል አንድ ቀን ያው በሰው ተመስለው በእንግዳ መልክ ወደ ነቢ ኢብራሂም ዓለይሂ ሰላም ቤት ይመጡና ያው እንደ እንግዳ አንኳኩተው ገብተው ከተቀመጡ በኋላ ያው እናውቃለን በዲነል ኢስላም እንግዳ ክብር አለው። የዛኔ ነቢ ኢብራሂም ዓለይሂ ሰላም አርደው ስጋ ጠብሰው ያቀርቡላቸዋል። እና እንደምናውቀው መላኢካዎች ያው በሰው ቢመሰሉ እንኳን ምግብ አይበሉም፣ አይጠጡም፣ አይደክማቸውም። እና ምግቡን ለመብላት ፍላጎት ሳያሳዩ ነቢ ኢብራሂም ተጨነቁ ይሆናል ተመቻቸው ወይ ነው የሚለውን ነገር ማለት ነው። እና ፊታቸው ላይ ይሄን ጭንቀትን በሚያዩበት ሰዓት እኛ እኮ እከሌ እከሌ ነን፣ መጨነቅ የለብህም፣ እኛ እከሌ እከሌ ነን እና አሁን እኛ የመጣ ነው ራሱ ያው ሊዘይሯቸው ነው እግረ መንገዳቸው ማለት ነው። ለምን ነው የመጡት? የነቢዩላህ ሉጥ ዓለይሂ ሰላም ያው ሉጥ ማለት የነቢ ኢብራሂም ዘመድ ናቸው። እና የነቢዩላህ ሉጥ ዓለይሂ ሰላም መዳኢን የሚባል አገር ላይ ያው ካፊሮችን ለማጥፋት ነው የመጣ ነው። እና ሳራም ያው አላህ ሱብሓነሁ ወተዓላ ልጅ እንደሚረዝቋቸው እዛ ጋር ነው ያሳወቋቸው። እና ሳራ ራሱ እነሱን ለመኸደም ያው በነሱ አዳ ወይንም በነሱ ባህል እንግዳ ሲመጣ ያው አንድ ሰው ይቆማል እነሱን ለመኸደም ማለት ነው። እና ሳራም እዛ ጋር ቆመው ነበረ። በዚህ ሁኔታ ሳሉ ነው መላኢካዎች ያው የሳራ እንደሚያረግዙ ልጅ እንደሚሰጣቸው ማለት ነው የነገሯቸው። እና መጀመሪያ ሳራ በጣም አልተዋጠላቸውም። ለምን አላመኑም? ለምን እድሜያቸው 90 ዓመት ማለት ያው እንደምናውቀው ነው አይደለም የሚታሰብበትም አይደለም። እና ነቢ ኢብራሂም ዓለይሂ ሰላም 100 ዓመት አልፏቸው ነበረ። እና እኔ ይኸው እንደዚህ እድሜ ገፍቶ ባሌም ገና ትልቅ ሽማግሌ ሆኖ እንዴት ነው ሲባል ያው አላህ ሱብሓነሁ ወተዓላ ቃዲር ነውና አላህ ሱብሓነሁ ወተዓላ ልጅ ይሰጣቸዋል። እና የሚገርመው ደግሞ የሰጣቸውም ልጅ ማለት ነው ነቢይ ነው። ከዛ በኋላ እሳቸውም የወለዱት ነቢ ያዕቁብን ወለዱ። ነቢ ያዕቁብም ዩሱፍን ለወለዱና አራት ልጅና አባቶች ማለት ነው ነቢይ ናቸው። እና ይሄኛውን ሚዛ ወይንም ይሄኛውን ልዩ ነገር አላህ ሱብሓነሁ ወተዓላ ለነዚህ ብቻ ነው የሰጣቸው እንጂ ማንም ነቢ ላይ ማለትም ቤተሰብ ውስጥ እንደዚህ የተከሰተ የለም። አራቱም የልጅ ልጆች ማለት ነው።
ልጅ፣ አባት፣ አያትና ቅድመ አያት
ማለት ነው። ይሄ ያልተከሰተም ለነዚህ ብቻ ነው የተሰጣቸውና እንትን ዑለማዎችም ይላሉ አይደለም አላ ቢሰብሪ ተብልጉ ማ ቱሪድ ወቢተቅዋ የሊኑ ለከል ሐዲድ ይላሉ። በትዕግስት የምትፈልገውን ቦታ ትደርሳለህ፣ በአላህ በመፍራትህ ደግሞ እጅህ ላይ ብረት ይቀልጥልሃል ነው የሚሉት። እና ያው ሳራም ዓለይሃ ሰላም የሰብራቸውን ያክል አላህ ሱብሓነሁ ወተዓላ እጥፍ ድርብ አድርጎ በዚያ አዱኛ ራሱ ሰጥቷቸዋል ማለት ነው።
የነቢዩላህ ኢብራሂም ቤተሰቦችን ሰይደቱና ሳራንም ሀጀራንም ስንጠቅስ በሰብራቸው ነበር ስንጠቅስ የነበረውና ብዙ ጊዜ ቅሳዎች ላይም አለ ነቢዩላህ እስማኤልም ልጃቸውም ማለት ነው ሰብር የሚያደርጉበት ብዙ moment ኦች ነበሩ።
አዎ ነበሩ። አዎ ይሄም አሁን ነቢ ኢብራሂም ዓለይሂ ሰላም ያው ሁለት ቤት ነበራቸው ማለት ነው። አንድ ሳራ ጋና አንድ ነቢ እስማኤልና ሀጀራ ጋና ያው እንደ ሀጀራ መካ ሀገር ነበሩ እና በየጊዜው በቡራቅ እየተመላለሱ ነቢ ኢብራሂም ዓለይሂ ሰላም ይዘይሯቸው ነበረ። ያው ኢስማኤልም ዓለይሂ ሰላም አድገው አግብተው በዚህ ሁኔታ እያሉም ተመላልሰው ይጠይቋቸው ነበረ እና አንድ ቀን ነቢ እስማኤል ቤት አልነበሩም። ከኢስማኤል ሚስት ጋር ከልጃቸው ሚስት ጋር ይገናኛሉና ከዛ በኋላ ያው እሷም ታስተናግዳቸዋለች እና ይጠይቃሉ። ያው ኑሯችሁ እንዴት ነው? አባት ስለሆኑም ያው ማወቅ ይፈልጋሉ፣ ያሳስባቸዋል። እና የዛኔ ሚስታቸውም መለሰችው በቃ ያለውን ነገር ነው የተናገረችው። ችግር ላይ ነው ያለነው፣ ይሄን ይሄን ያው complain ማለት ነው። እሺ ብሎ ነቢ ኢብራሂም ዓለይሂ ሰላም እሺ ጥሩ፣ ባልሽንም ሰላምታ አድርሽልኝ እና የበርህ መረጋገጫውን ቀይረው ብለህ አድርሽልኝ መልእክት ብለው ይሄን መልእክት ትተው ይሄዳሉ። እና ነቢ እስማኤል ዓለይሂ ሰላም ሲመጡ ትነግራቸዋለች ሰው እንደመጣና ሲፋውን ሲጠይቋት እንደዚህ እንደዚህ ነው ሲሉ ያወቋቸው የአባታቸው መሆናቸው እና ምንም እንትን ወስያ አላረገሽም ወይ ያኛው ትልቁ ሰውዬ ሲሏት የዛኔ መልእክቱን ታስተላልፋለች። እሷ አልገባት፣ ግን መልእክቱ ስለ እሷ ነበረ። ምንድነው? የበርህን መረጋገጫ ቀይረው ነው። የዛኔ ምን ይሏታል? መረጋገጫው አንቺ ነሽ፣ ለዚህ አንቺ አልሆንሽም ማለት ነው፣ ወደ ቤትሽ ብለው በክብር ይሸኛታል። እና እዚህ ጋር ምንድነው ነቢ ኢብራሂም ዓለይሂ ሰላም ልጄ በችግር ላይ ያለ ብሎ አይደለም የተጨነቁት። ምንድነው ሚስትየው፣ አዎ፣ እና ምንድነው complain ማድረጓን አልወደዱትም። አንድ ሰው ያለበትን ችሎ መኖር አለበት ነው የሚለው እንጂ ለማታውቀው ሰውም ለመጣ ሰውም ይሄ መናገሯም እንደ እንከን ነው ያዩባት። እና ሁለተኛ አሁንም ተመልሰው ከስንት ጊዜ በኋላ ሲመጡ ሁለተኛ ሚስታቸው የኢስማኤል ጋር ይገናኛሉ። እሷን ፈተው አግብተው ነበረ ሌላ እና እሷን ደግሞ ያው አስፈቅደው ገብተው ከዛ በኋላ ሰላምታ ከተቀያየሩ በኋላ ኑሯችሁ እንዴት ነው ሲሏት እሷም ነው የመለሰችው፣ አልሐምዱሊላህ ኑሯችን ደህና ነው። እሺ ምንድን ነው የምትበሉ ሲሏት ኧረ ስጋ እንበላለን ማለትም እሷ ደባበቀች። ይችኛው ያለባቸውን የሚስጥራቸውን አላወጣችም። እና የዛኔ ምናሉ ነቢ ኢብራሂም ዓለይሂ ሰላም የቤትህ በር መረጋገጫው ጥሩ ነው እና አትቀይረው ብለው ያው በአሽሙር ማለት ነው ለነቢ እስማኤል ዓለይሂ ሰላም ነገሯቸው። እና ይሄ ምንድነው ለወላጆችም ቢሆን ትምህርት ነው። ዋናው ባልየውም ቢሆን ሚስትየውም ቢሆን ጥሩ ጸባይ ኖራት የሆነ ጥሩ ኑሮ ታኑራቸው እንጂ ግዴታ ብር ለመኖሩ ሸርጥ አይደለም የሚለውን ነገር ግልጽ ነው አይደል? ያዩት quality እሷ በቃ የቤቷን ሚስጥር መደበቋ መቻሏ አለመቻሏ የሚለውን ነው ያዩት እንጂ አሁን ሌላ ብዙ ጊዜ ግን ሌላ ሰው ቢሆን ልጄ እኮ ችግር ላይ ነው ያለው ብሎ ነው የሚጨነቁት የነበረው። ይሄ አይደለም ያስጨነቃቸው ነቢ ኢብራሂም ዓለይሂ ሰላም። እና ኢስማኤልም ለአባታቸው ምን ያክል ታዛዥ ናቸው የሚለውን ነገር አሁን እኮ በአሁኑ ጊዜ ያው ለሴት ተብሎ ልጅና አባት ይጣላሉ። ግን እሳቸው በቃ በአባታቸው judgment በእውነት ስላመኑበት ያው ለአባታቸው ታዛዥ መሆናቸውም ለኛ ሌላ ትምህርት ነው ማለት ነው።
ክቡራትና ክቡራን ተመልካቾቻችን ስትከታተሉት የቆያችሁት የሴትነት ልዩ የዒድ አል አድሃ በዓል ቆይታችን በዚሁ ተጠናቋል ማለት ነው። ያው ፕሮግራማችንን ስንዘጋ ግን ከኛ አሁን ከዚህኛው ከፕሮግራሙ መዝጊያ በኋላ ከስቱዲዮ ውጪ ወደ አንድ ገጠር ቦታ ላይ ተሰርቶ የመጣ ፕሮግራም አለ። የከተማ ሴቶች ወይም በተለምዶ ከተማ ላይ ይኖራሉ ተብሎ የሚታሰቡ ሴቶች ለ3 ቀናት ያክል ማብራት፣ ውሃ፣ ይሄ በቃ አይደለ የከተማ ኔትወርክ የሌለበት ቦታ ላይ ቢሄዱ የእነሱን ስራ ሰርተው ቢሰሩ፣ ያው እንደሚታወቀው የገጠር ሴቶች በጣም ጎበዞች ናቸው። ብዙ challenge ኦችንም ያሳልፋሉ። ያው የከተማዎቹ challenge የላቸውም ለማለት ሳይሆን ሁሉ ነገር ግን የተሟላልን ነው። ያው እሱም ቢኖሩ ምን አይነት feeling ይኖራቸዋል፣ ስራ ውስጥ ምን አይነት ክብደት አለው የሚለውን ያው እኔና እሙ ሱመያ ሄደን ቃኝተን መተናል ማለት ነው። እሱን ከዚህ ፕሮግራም በኋላ የሚለቀቅ ይሆናል። እሱ እንድትከታተሉት እንጋብዛለን። ፕሮግራማችንን ከመዝጋታችን በፊት ግን እንኳን አደርሳችሁ ማለት የምትፈልጉ እድሉ ልስጣችሁና ፕሮግራማችንን እንቋጭ። ከማን ልጀምር? በስተቀኝ እሙ መሪም።
ያው በዓል እስከሆነ ድረስ ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ለማለት እወዳለሁ። እንደዚሁም ደግሞ ለባለቤቴ፣ ለእናቴ፣ ለወንድም፣ ለእህቶቼ እንኳን አደረሳችሁ ለማለት እፈልጋለሁ። በተለይ በተለይ ለአሱና ቲቪ ከካሜራ ጀርባ ላሉት አጠቃላይ ሰራተኞች እንኳን አደረሳችሁ ለማለት እወዳለሁ።
እኔም ለቤተሰቦቼ፣ ለወዳጆቼ እንዲሁም ለሁሉም ሙስሊምና እስልምናን ለሚከተሉ ሁሉ እንኳን ለዒድ አል አድሃ በዓል በሰላም አደረሳችሁ ማለት እወዳለሁ።
እኔም ለቤተሰቦቼ እንዲሁም ለመላው ሙስሊም ህብረተሰብ እና ለአሱና ላይ የሚሰሩ ባልደረቦቼ ለነሱም እንኳን አደረሳችሁ ማለት እፈልጋለሁ። በተጨማሪም ይሄ ገጠር ጉዞ ላይ ስናደርግ ከኛ ጋር ለተቸገሩ ሰዎች፣ ቤታቸውን ለከፈቱልን ሰዎች እጅግ እጅግ በጣም ከላቅ ካለ ምስጋና ጋር እንኳን አደረሳችሁ ማለት እፈልጋለሁ።
ሁላችሁም በመላው ዓለም ላይ ለሚገኙ የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛ ዓመተ ሂጅራ የዒድ አል አድሓ በዓል በሰላም አደረሳችሁ። ለቤተሰቦቼ፣ ለጓደኞቼ፣ ለእናንተም መልካም የዒድ አል አድሓ በዓል እንዲሆንላችሁ ከወዲሁ እመኛለሁ ማለት ነው። ሁላችሁም በያላችሁበት የተቸገሩትን መርዳት እንዳትረሱ፣ የታረዙትን ማልበስም እንዳትረሱ ከወዲሁ መልእክታችንን እናስተላልፋለን። አላህ ደግሞ እንግዲህ ተውፊቁን ሰጥቷችሁ በተከበረው ቦታ ላይ የምትገኙ እህት ወንድሞቻችን ደግሞ በመላው ዓለም ላይ የሚገኙ ሙስሊም እህት ወንድሞቻችሁን በጭንቅ ላይ ያሉትንም ያልተጨነቁትንም እንዲሁ በዱዓችሁ እንድታስታውሷቸው እንጠይቃችኋለን ማለት ነው። ሁላችሁም በያላችሁበት መልካም የዒድ አል አድሃ በዓል እንዲሆንላችሁ እንመኛለን። እንግዲህ በቀጣይ ዓመት ደግሞ በኸይር አላህ አድርሶን ኢንሻአላህ በአማን የምንገናኝ አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።